ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? የተለመደው የራዲዮ ነጃሺ መዝናኛ ዝግጅታችን ዛሬም ከዚህ ከአዲስ አበባ ስቱዲያችን ወደ እናንተ ይደርሳል። የዛሬ እንግዳዬ ዳኢና ደራሲ ኡስታዝ አለላህ ነው። ወደ አራት መጽሐፍ አለው። ልቤን ፍለጋ፣ ፍቅርህ አሸነፈኝ፣ እንዲሁም አሁን በቅርብ ጊዜ የሚታተሙት ዘረኝነት ይብቃንና ጓደኛህ ማን ነው የተሰኘ መጽሐፍ አለው። በመጽሐፎቹ ዙሪያ ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። ኡስታዝ እዚህ ስለመጣህ በአላህ ስም እጅግ አድርጌ አመሰግናለሁ።
መርሐባ። እኔም እጅግ በጣም አድርጌ አመሰግናለሁ የሬዲዮ ነጃሺ እንግዳ አድርገህ ስለጋበዝከኝ። በቅድሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በሬዲዮ ነጃሺ መልካም ስራዎችን እየሰራ ኡማውን ከዳኢዎች ጋር፣ ከአክቲቪስቶች ጋር፣ ከተለያዩ ሰዎች ጋር እያገናኘ የድርሻውን እየተወጣ ያለ ጣቢያ ነው። ያበርታችሁ ያጠንክራችሁ ላለሁኝ። ወደ ራሴ ስመጣ ደግሞ እንግዲህ ያው እኔ አለላህ መህዲ ይባላለሁኝ። መጽሐፍ ከዚህ በፊት ፍቅር አሸነፈኝና ልቤን ፍለጋ ወደ ህብረተሰቡ በማቅረብ ያው የተወሰነ ሰበብ ሆኛለሁ ብዬ ተስፋ አደርጋለሁኝ። አላህ ይቀበለኝ። ዛሬ ላይ ደግሞ ሁለት መጽሐፎችን ያው ዝግጅት ጨርሼ የምረቃውን ቀን እየተጠባበቅኩ እገኛለሁኝ። ይህ ምረቃው የፊታችን እሁድ ህዳር 14 እሁድ ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ዙሁር ድረስ በተለያዩ ኡስታዞች የሚቀርቡ ናቸው። በዛው በመጽሐፉ ርዕስ ዙሪያ ላይ ማለትም ጓደኛህ ማን ነውና ዘረኝነት ይብቃን በሚሉ ርዕሶች ላይ ታላላቅ ሸኾች ሸኽ መሐመድ ሐሚዲን፣ ሸኽ መሐመድ ኢብራሂም እና ታላቁ ኡስታዛችን ዳኢያችን ወንድማችን ኡስታዝ አቡበከር አህመድ በዚሁ ርዕስ ዙሪያ ላይ አንዳንድ ገለጻዎችን ያደርጋሉ። ሌሎች መጽሐፎችን የሚዳስሱ ኡስታዞች ይገኛሉ ብለን ተስፋ እናደርጋለንና ሁላችንም በዚህ አጋጣሚ ፕሮግራሙን እንድትታደሙልን በአክብሮት ጋብዛለሁኝ። የመጽሐፎቹ ይዘትን በተመለከተ የመጀመሪያው ዘረኝነት ይብቃን የሚል ነው። ዘረኝነት ይብቃን የሚለው ያው እንደ ፉከራም ነው፣ እንደ ማስጠንቀቂያም ነው። በቃ ዘረኝነት ካልበቃን አንድ ሰው ግዴታ ነብዩ አለይሂ ሰላም ጥሩ ሰው ብሎ ማለት በሌላ ሰው የተመከረ ሰው ነው ብለዋል። ምርጥ ሰው ማለት በራሱ ላይ እስከሚመጣ ድረስ አይጠብቅም በሌላ ሰው። እኛ ደግሞ ሩዋንዳ ላይ የተፈጠረው እልቂት በዘረኝነት ሳቢያ ያ ካልመከረን ጥሩ ሰው አይደለንም ማለት ነው፣ መጥፎ ሰው ነን ማለት ነውና ያ ሊመክረን ይበቃል ማለት በሰሃቦች መካከልም ይሄ የዘረኝነት ጉዳይ ችግር ፈጥሯል። በሰለፎች መካከል ችግር ፈጥሯል። ነብዩም ሸሪዓውን በጣም ያስጠነቀቀው ነገር ቢኖር ይሄ የዘረኝነት ጉዳይ ነውና ዛሬ በየዩኒቨርሲቲው በየተቋም ትላልቅ
በየሄድንበት ባለፍንበት ባገደምንበት ሁሉ
እያንዳንዱ ቦታ ላይ በጣም ከሁሉም በላይ ደግሞ ይብቃ ብሎ ሊያስተምር የሚገባው ዳኢውም ዑለማውም ደግሞ ጋር ይሄ ችግር ገብቷልና ያው ስትት ብሎ ገብቷል ሁላችንም ጋር። ታዲያ ይብቃን የሚለውን ርዕስ ያስኩበትን ምክንያትም ከዚህ አንጻር ነው። በጣም ከመማረር የተነሳ ነው ይብቃን የሚለውን ነገር መውሰድ የፈለኩት። በዚሁ በርዕሱ ዙሪያ ላይ በመጽሐፉ ጉዳይ ላይ ብዙ ርዕሶች በውስጥ ተካተዋሉ። የመጀመሪያው ዓለም አቀፍ ወንድማማችነት ኢስላም እንዴት ያየዋል፣ እንዴት ያክመዋል የሚለው ማለት ነው። ከማንኛውም ሰው ጋር እንዴት አይነት ግብረ ገብ ሊኖር እንደሚችል ወኻሊቅ ናስ ቢኹሉቅን ሐሰን ብለዋል ነብዩ።
ግንኙነታችን
ሰዎችን ስትኗኗሯቸው ጥሩ ግብረ ገብ ይኖራችሁ ብለው ተናግረዋሉና ከማንኛውም ሰው ጋር ነው የተባለው፣ ከካፊር ከሙስሊም አላሉም። ስለዚህ ይሄንን ያሳያል። ከዛ በኋላ ደግሞ ኢስላማዊ ወንድማማችነት ላይ ደግሞ ትኩረት አደርግበታለሁ። ከዛ በኋላ ደግሞ ዘረኝነት ብቻ ሲባል ዘር የምንተውበት ጊዜ አለ። ስለዚህ ዘርን መተው አለብህ። የሆነ ቀን አንድ ምን ሰማሁት፣ እንደው ዘር የሚባለውን አላህ ባጠፋው ይላል። ዘር ከጠፋ ማን ያጭዳል? አይታጨድም እኮ አይዘራም፣ አይታጨድም፣ እንትን አይልም።
እንዴት እንኖራለን? ከየት እንመጣ?
ስለዚህ ችግሩ ምንድነው?
አዎ
ዘረኝነት ላይ እንጂ ዘር ላይ አይደለም። ስለዚህ የዘር ጠቀሜታዎቹ የአላህ ተአምር መሆኑንም እዚሁ መጽሐፌ ላይ አካትቼበታለሁኝ። ከዛ ሲቀጥል ደግሞ ዘረኝነትን በዘር ኢስላም እንዴት ተጠቅሟል፣ እኛስ በዘር እንዴት መጠቀም እንችላለን፣ መጠቀም እንደሚገባን የሚያሳይም ዳሰሳ አድርጌበታለሁኝ። ከዛ በተጨማሪ ደግሞ መጨረሻ ላይ እና ነገራቶችን የምቋጭበት በመጽሐፉ ዙሪያ ላይ ዘረኝነት ለምን ያስፈልገናል? ዘርን አላህ ሲፈጥረው ዘረኝነትን እኛን የፈጠርነው አዎ እኛ የፈጠርነውን ሰው ሰራሽ ያመጣውን ነገር ደግሞ ልንታወው ይገባል።
ሰው ሰራሽ ነው ዘረኝነት።
አላህም የተዋጋው እኔ የፈጠርኩትን ብቻ አድርጉ እናንተ የፈጠራችሁትን ተው እያለን ነውና ይህንን ነው እንግዲህ ከሞላ ጎደል ዘረኝነትን በተመለከተ ይሄ ነው እንትን ያለው። ብዙ ችግሮች አሉብን። ያን ችግር ያክምልናል ብዬ ተስፋ አደርጋለሁ ይሄ መጽሐፍ ኢንሻአላህ።
እንደው ወደ ኋላ እንመለስ። ከዚያ በፊት ፍቅርህ አሸነፈኝ አለ፣ ልቤን ፍለጋ አለ እና ኡስታዝ እኛ የምናውቀው በዱዓትነቱ ነው እና ደግሞ በግል ስራው የሚተዳደር ነጋዴ ነው። እንዴት ወደ ጽሁፉ ዓለም ገባ? የስነ ጽሁፍ ፍቅርስ አለ ወይ? ከጥበብ ጋራ ለምሳሌ መተወን ሊሆን ይችላል፣ መግጠም ሊሆን ይችላል። እንዲህ ያሉ ዝንባሌዎች ነበሩ ወይስ ድንገት ነው ወደ ጽሁፉ ዓለም የገባው?
በዚህ ዙሪያ ላይ የስነ ጽሁፍ ባለሙያ አይደለሁም። ግጥም ያው ጽሁፉን በተመለከተ በፊት ተማሪ እያለሁኝ ትምህርት ቤት የመጻፍ ሱስ አለብኝ። ቶሎ ቶሎ ጽፋለሁ። ከአስተማሪ ጋር እኩል ማለት በሚቻል መልኩ ጨርሳለሁ። አንዳንዴ እኔ ጨርሼ የሌላ ተማሪ ሁላ የምጽፍበት ጊዜ አለ። መጽሐፍ ሳላቀው በቃ ሱስ ውስጥ ገባሁ እና ሱቅ ውስጥም ስራዬን እየሰራው ምናምን ነገር የሆነ ዕቃ እያቃበልኩ ሂሳብ እየሰራው እጽፋለሁ። አይረብሸኝም። እኔ ጸጥታ ምናምን ነገር አልፈልግም።
አትመርጥም። በስራው በዛ በውክቢያው መሃል
በቃ አዎ፣ በዛ ወቅት ላይ አሁን የጻፍኳቸው መጽሐፎች ምናምን አሉ ያልታተሙ ሱቅ ውስጥ ብቻ ብዬ የጻፍኳቸው ማለት ነው። በእርግጥ ፍቅር አሸነፈኝ ያው ሌሊት ላይ ነው እሱን የጻፍኩት። አብዛኛውን እስከ 8 ሰዓት እስከ 9 ሰዓት ስለምቆይ በዛ ሂደት ነው እሱን ያዘጋጀሁት። ሌሎች መጽሐፎች ደግሞ እየቀላቀልኩ ነው እንትን ያልኳቸውና አልሐምዱሊላህ የፈጠረብኝ ችግር የለም። የስነ ጽሁፉ ይሄ ግጥም መነባንብ የመሳሰሉ ነገሮች ያው የሆነ ጊዜ ታስሬ እስር ቤት እንትን ብዬ ብሶት ብዙ ነገር ይፈጥራልና ቁጭ ብዬ ለቤተሰቦቼ ለባለቤቴ ምናምን የገጠምኩት ትዝ ይለኛል። እስካሁን ድረስ አለ። ሳየው ራሱ ለራሴ እኔ ነኝ ወይ ጻፍኩት እላለሁኝ። ጅብሪል እጄን ይዞ ያስጻፈኝ እስከሚመስለኝ ድረስ ማለት ነው። ገርሞኝ ማለት እና ግጥሞችን ገጥሜ ምናምን መጽሐፎች አሁን ለማስታወሻነት ራሱ ቤት ተቀምጧል ደብተሩ። በጣም ከመጓጓት የተነሳ ደብዳቤ ጽፌ በግጥም መልኩ ነው ሁሉ ነገር ደብዳቤው ራሱ እና እያሾለኩ ለሰው ልክ ነበረ። አዲስ አበባ እስከሚደርስ ድረስ ወረኢሉ ነበር የታሰርነው እና ያን ነው የማውቀው። አሁን ግጠም ብትለኝ እኔ ግጥም አይመጣልኝም ምንም።
ብሶት የወለደው ግጥም።
አዎ በቃ እንደዛ ያ ብሶት የወለደ ግጥም አለኝ። እንግዲህ ጥሩ ርዕስ ጥሩ ስም ያወጣለት እና ያ ነው
እሺ፣ እንደው እስር ቤቱን ካነሳኸው አይቀር ለምንድን ነው የታሰርከው? መቼ ነበር የታሰርከው?
የታሰርነው 2004 ላይ ይሄ የሙስሊሙ ንቅናቄው የመብት ጥያቄ ጋር በተያያዘ ነው።
ሙስሊሙ የመብት ጥያቄ
አንድ መኪና ላይ ያለነው አንድ ላይ ነው የታሰርነው።
ያ አላህ
የቢተል ኢማም ጨምረን ሙሉ ሆነን ነበር ይሄ ነውና አንድ ላይ ነው የታሰርነው። ማንም ሰው ሳይታሰር በፊት ኮሚቴዎቻችንም ሳይታሰሩ በፊት ያው የአንድነትና የሰደቃ ፕሮግራም የዛኔ በየክፍለ ሀገሩ እየሄድን ዳዋ እናደርግ ነበርና በዛ ጥቆማ ተደርጎብን በዛው ተያዝን።
በሚካሄድ ጊዜ
ወረኢሉ የሚባለው አካባቢ ነው የታሰርነው። እንግዲህ ከደሴ 100 ምናምን ኪሎ ሜትር ይርቃል ነው የተባለው።
በጣም ይገርማል።
እንግዲህ በጣም ሩቅ ነው። በዛ ላይ ሙሉ ፒስታ ነው። ፒስታው ራሱ ተራራ ተራራ የሚያካክል ድንጋይ ነው። በቃ ለመሄድ ራሱ በጣም የሚከብድና አዳጋች የሆነ ነው። ለምንድን ነው የታሰርከው ለተባለ ያው ሙስሊም ስለሆንኩ ነው የታሰርኩት፣ ሌላ ነገር የለውም። ሙስሊም መሆኔን ያሳሰረኝ። አላኩል ያህል 2 ወር ነው ቆይታ ያደረግነው እዛ እስር ቤት ውስጥ። ግን አዲስ አበባ ውስጥ 2 ዓመት መታሰር ይሻላል።
ያ አላህ
ሐቂቃ በቃ ከምግብ ማሽላ ነው፣ የማሽላ እንጀራ ነው የምትበላው። በዛ ላይ ውሃ ይሁን ሽሮ ይሁን አታወቅም። የሆነ ነገር ዝም ብለው በጥብጠው ይሰጡሃል። እሱም ብላ ይሉሃል። ማደሪያው ራሱ ቁንጫው የተዋሃኑ ምናምን በጣም አንድ ሰዓት ለማሳለፍ በጣም ይከብዳል። አይደለም 2 ወር በጣም ከባድ ነው።
ያ አላህ
ብቻ ያው ርዕሳችን ስላልሆነ እንጂ እሱን ራሱን በተመለከተ ቆይታ ብዙ ገጠመኞች ከሱ ጋር ራሱ የተያያዙ ብዙ ገጠመኞች አሉ።
የሚገርምህ ሲያልፍ ፈገግ ያሰኛል እንጂ በወቅቱ ቢሆን
አዎ በእለቱ እኔ አልቅሻለሁ። አሁን ጠበቃው ራሱ ከዚህ ኡስታዝ አቡበከር ልኮልን ጠበቃው መጥቶ ገና ሲያየን የ14 ቀን ቀጠሮ ተሰጠን። ሁለተኛው ዙር ላይ ደግሞ የሽብር case አደረጉትና ከነ አቡበከር እዛ ቁጭ ብለን ነው እና አቡበከር ተያዙ የተባለውን የሰማነው። Case ኡን ከነሱ ጋር አገናኙንብንና የ28 ቀን እኔ ደግሞ ታስሬ አላቅም። ህፃን ሆኜ ነው የታሰርኩት። አራተኛ አንድ ቀን አድሬያለሁኝ። ሌሊት 8 ሰዓት ገብቼ ጠዋት ወጥቻለሁኝ። በወንጀል ምናምን ሳይሆን የሆነ ሰው በ normal case ለማጣራት ምናምን በሚል ማለት ነው።
Normal
ከዛ ውጪ እስር ቤት አላቅም። ከዛ በቃ ፍርድ ቤት ዳኛው እንትን ብሎ እንትን ሲል ፍርድ ስትሰጥ ሴት ነበረችና ቱታ ለብሳ ነው የመጣችውላ። የቀን ሰራተኛ ነው የምትመስለው እንጂ ዳኛ አትመስልም። መታ ዝም ብላ 28 ቀን ብላ ሄደች።
ትእዛዝ ስለሆነ አድርግ የተባለች ነው የምታደርገው። የኛ ኖሪ ምናምን አትሰማም። ከዛ በቃ ብሶት እነዚህ ብሶት ናቸው ግጥም እንድጽፍ ያደረገኝና አለቀስኩ። እንደውም ጠበቃው ሕፃን ነው ወይ ምናምን ብሎ ሁላ እንትን ብሎ ነበር የዛኔ በጣም በቃ ከፍቶኝ ማለት ነው። ከዛ በኋላ ግን ከገባም በኋላ አልሐምዱሊላህ ደስ የሚለኝ ገጠመኝ የአንድነትና የሰደቃ ፕሮግራም እዛው እስር ቤት ውስጥ መስጊድ አለ፣ ማረሚያ ቤት ውስጥ በግ ገዝተን ይዘነው እዛ ልንሰራ ያሰብነውን ፕሮግራም በግ ገዝተን እዛው አርደን እዛው መስጊድ ውስጥ እኔ ነበርኩ ፕሮግራም ያደረኩት። እዛው መስጊድ ውስጥ ሰርተን ምናምን ጨርሰናል። ከዛ አንድነት ፕሮግራሙ ምናምን ነገር ዳዋ ማድረገ ምን ብለን በተሳካ መልኩ ፕሮግራሙን አጠናቀን ጨረስን። ያው ከነሱ አንዳንድ ትችቶች ምናምን ቢመጡም ግን እኛ በተሳካ መልኩ አሳልፈነዋል።
ኸይር፣ ደስ ይላል። እንደው ጨዋታችንን ለማዋዣ ነው የተጠቀምነው። ወደ መጽሐፎቹ እንመለስ። እንግዲህ አሁን በርካቶች ደፍረን ለመናገር በሚያስችል ሁኔታ የሚመለከታቸው በተለይ ባለድርሻ የምንላቸው አሊሞች፣ ዱዓቶች ይሄ በዘረኝነት ጉዳይ ተው ለማለት ግን አልደፈሩም። አንተ እንዴት ደፍረህ በዚህ ርዕሰ ጉዳይ ለምን ልትጽፍ ቻልክ?
እኔ አሁን በእርግጥ ከመጽሐፉ ባሻገር በተለያዩ እንደ ዳኢነቴ በተለያዩ እንትኖች በምችለው አጋጣሚ መስጊዶች ላይ ምናምን ነገርም ይህን ነገር እዋጋለሁኝ። ምክንያቱም ነብዩ እንድንዋጋው ያዘዙን ነገር እስከሆነ ድረስ ቦታ ማትመርጥም፣ ሰውንም አትመርጥም። የሰውን ስሜት በማይነካ መልኩ ትናገራለህ። በዚህ ዙሪያ ላይ ብዙ challenge ኦች ያጋጥሙኛል። እኔም እኛን ለመንካት ነው ብሎ የሚነሳ ሰው አለ። ለምን በዚህ ሰዓት ይህን ርዕስ ይዘህ መጣ ብሎ ለመጋጨት ለመጣላት ሆን ብሎ የሚነሳ ሰው አለ። ብዙ ነገር ያጋጥመሃል። ግን እነዛ ሁላ ነገሮችን ያው ችዬ ነው ማልፋቸው። አሁን ደግሞ ያለውን ነገር ቢያንስ መጽሐፍ ብዙ አመታቶችን እስከ 100 ዓመት ድረስ የመቆየት እድል አለውና ከዚህ በኋላ ደግሞ የዘረኝነቱ ጉዳይ እየባሰ ነው የሚሄደው።
አቅም አለው።
ምናልባት ይቺ መጽሐፍ ለሰበበል ሂዳያ ልትሆን ትችላለች። ማናቸው አህመድ ዲዳት በወደቀ ከአፈር ጋር በታሸ መጽሐፍ ነው ለዚህ ሰበብ የሆኑት እሳቸው ስለ ኢየሱስ የሚናገረውን መጽሐፍ ምናምን ነገር እንግዲህ ያን ጸሐፊው ይህን ጊዜ ደራሲው ሞቷል፣ የት እንዳለ አይታወቅም። እሳቸው ከስንት ዓመት በኋላ አግኝተዋት ያቺ መጽሐፍ አፈሩን አራግፈው ምን ብለው ቤታቸው ወስደው አንብበዋት ነው ዛሬ የንጽጽር መምህር እንዲሆኑና ታላቁ የዓለማችን ተጽዕኖ ፈጣሪ ዶክተር ዛኪርን እንዲያፈሩ የቻሉት መነሻቸው ያ ነው። እና ይቺ መጽሐፍ የት እንደወድቃ ማን እንደሚያነሳት አላቅም። እና በዚህ ንያ ነው። በዚህ ምክንያት እንኳን ሰዎች የዘረኝነት ችግር ያለብን ሰዎች እኔንም ጨምሮ አላህ ሂዳያ ሰበብ እንዲያደርግልን ከሚል ነውና ይሄ ነው መነሻዬ። እንግዲህ
ስለ ገጠመኝ ስታወራ ካሁን በፊት የሰማሁት አለ። ፍቅርህ አሸነፈኝ ላይ አንዲት የክርስትና እምነት ተከታይ በዚህ በፍቅርህ አሸነፈኝ ምክንያት ወደ እስልምና ተመልሳ ነበር። አይደለም? እውነት ነው ይሄ መረጃ?
አዎ፣ ይሄ ያው ወደ አንዋር መስጊድ አካባቢ ነው። መጽሐፉን ከአልተውባ እስላማዊ መጽሐፍት መደብር መጽሐፉን ገዝታ እና አይታው ከዛ የዚህ መጽሐፍን ባለቤት እያፈላለገች ነበርና አጋጣሚ ያሰለመቻት እና ለዚህ ማለት ወደዚህ ቦታ እንድትመጣ ያደረገቻት አንድ ሴትዮ ነበረች እና እኔን አፈላልገው እኔ አድራሻዬ ደግሞ ለዚህም ስል ነው ለእንደዚህ አይነት መረጃዎች ስል ነው ሁሉም መጽሐፎቼ ላይ የስልክ አድራሻዬን እተዋለሁኝ እዛው ላይ። ስለዚህ እቺ ሴት አፈላልጋ ያው ተገናኘን። ከዛ ያው ፍቅር አሸነፈኝ የሚለው በጣም ገርሞኝ ነው መጽሐፉ እና እናንተም ፍቅር ታውቃላችሁ ወይ ሙስሊም ፍቅር ያውቃል ወይ የሚል ነገር አንስታ በዚህ ዙሪያ ላይ አወራን። በቃ በጣም ተማረከች። መጽሐፉን አንብባ እንደወደደችውና አላህ እንዳፈቀረችው ነገረችኝ። እንግዲህ እስልምና እንድትቀበል ነው። ከዛ እስልምና ሻሃዳ ያዘች። አልሐምዱሊላህ ሻሃዳ ያዘች። በጣም በቃ ባህቴ ደስ የሚለኝ ይሄ ነው። በቃ መጽሐፍ ይሄን ያህል power አለው። እኔ አልተውባ ቁጭ ብዬ አልጠበቅኳትም ይችል ልጅ። ስለዚህ መጽሐፍ አንተ ያው አንደበት የሌለው ተናጋሪ ነውና በጣም ብዙ መናገር አንተ ማትናገራቸው ነገሮችን ይናገራል፣ ብዙ ነገርን ያስረዳልሃል። እቺ ሴት እስልምናን ተቀብላለች። እንግዲህ ያው ሌሎች መጽሐፎች ይሄ እንግዲህ በይፋ የወጣ ነገርና እኔ የደረስኩበት ነገር ነው። ሌላም ይኖራል ብዬ ደግሞ ተስፋ አደርጋለሁኝ። ከሐቂቃ እኔ እንኳን እስካሁን ድረስ በፍቅር አሸነፈኝ መጽሐፍ እስካሁን ድረስ ሁሌ ዝም ብዬ ባየሁት ቁጥር ለራሴ እንኳን አዲስ ነው የሚሆንብኝ። ያው መጽሐፌን ለማጋነን ምናምን ብዬ ሳይሆን መጽሐፉ ማህበረሰቡ ዘንድ በጣም ተወዳጅነትን አትርፎልኛል። እስካሁን ይኸው አሁን 7ኛ እትም ላይም ደርሶልኛል። መጽሐፉ ጥሩ እንትን ላይ ነው ያለው። ሰው ተቀባይነት እንዳገኘ ህዝቡ ጋር የተረዳሁት በዚህ ነው።
ተቀባይነት አግኝቷል።
Still አሁንም ድረስ መጽሐፉ ያው አሁንም እንደውም ጨርሰን ራሱ ሌላ አዲስ አዘናል መጽሐፍ። ስለዚህ ይሄ ነገር ያስደስታል እና ከነዚህ መጽሐፎችም ደግሞ እንደዚህ አይነት ነገሮችን እጠብቃለሁ ኢንሻአላህ።
አሁን ሁለቱ መጽሐፎች ጓደኛህ ማን ነውና ዘረኝነት ይብቃን የሚሉት ስራዎች ከቀደምቶቹ ከፍቅርህ አሸነፈኝና ከልቤን ፍለጋ ምን ለየት ያደርገዋል? ምን አዲስ ነገር ተጨምሮበታል በእነዚህ መጽሐፍቶች ውስጥ?
ይሄ አሁን ፍቅርህ አሸነፈኝ ከአላህ ጋር አንተና አላህን የሚያስተዋውቅ ነው። አላህ ማን ነው? አላህን ታፈቅረዋለህ? አላህስ ያፈቅርሃል ወይ? የሚለውን እዛ ላይ focus የሚያደርግ ነው። በዛ ዙሪያ ላይ የሚሽከረከር ነው። ይሄ ልቤን ፍለጋ ጋር ስንመጣ ደግሞ ልቤን ፍለጋ በምን ላይ ነው የሚያጠነጥነው? በአንተና ልብህን የቀልብ መድረቅ ሰበቦቹ፣ እንደዚሁም ደግሞ ከአላህ መንገድ የመውጣት የወንጀል መዳፈሮች እና መፍትሄዎቹን የሚያመጣ ነው። እነዚህ ሁለት መጽሐፎች ለየት የሚለው ደግሞ ማህበረሰቡን የሚያናግር ነው። የመጀመሪያ አላህን የሚያናግር ነው። ሁለተኛው ልብህን ነው የሚያናግረው፣ ራስህን። ይሄ ግን ከራስህ አልፎ ማህበረሰቡ ጋር ሁሉንም የሚፈትሽ ነው። ስለዚህ ይሄ ማህበረሰባዊ ችግር ስለሆነ ሁለቱም ማለት ነው። ዘረኝነትም ጉዳይ ያው እንደምናየው ነው። ዛሬ መናገር ማስረዳትም አይጠበቅብንም። ስለ ጓደኝነትም ጓደኛ ማን ነው በሚለውም ደግሞ በዚህ ዘመን ላይ ሐቂቃ የእውነት ጓደኛ ማግኘት የሚከብድበት ወቅት ነውና በዚህ መጽሐፍ ጓደኛህን ትፈልግበታለህ። እኔስ ጓደኛ ለመሆን ብቁ ነኝ ወይ ትልበታለህና በዚህ ዘመን የእናትህ ልጅ የማይታመንበትና የማይቀርብህ ዘመን ላይ ያለ ነው። ስለዚህ ጓደኛ ማግኘት በጣም ከባድ ነው እና መነሻ ምንድነው? አባ ሁረይራ ጋር አንድ ሰውዬ ይመጣና የጓደኛው መነሻ ጓደኛህ አድርገኝ አለው። አባ ሁረይራ መጥቶ እዛ የኔ ጓደኛ መሆን ትፈልጋለህ አለው። አዎ። በል እንግዲህ የኔ ጓደኛ ከሆንክ የኔ ገንዘብ ያንተ ገንዘብ፣ የኔ ንብረት ያንተ ንብረት፣ የኔ ቤት ያንተ ቤት ምናምን የሚባል ነገር የለም አለው። መስፈርት ይሄ ነው ሲለው ሰውየው አልችልም ሳይሆን ያለው ይህንን የሚችል አለ ወይ ነው ያለው። ከራሱ አልፎ ማለት ነው። በል ይሄ የማትችል ከሆነ ለጓደኝነት መስፈርት ስለማታሟላ የጓደኝነት መስፈርት ጓደኛ መሆን አትችልም የኔ አለው። ትክክለኛ ሐቂቃ የአባ ሁረይራ ትክክለኛ አሁን ዛሬ ኪሴ ኪሴ ነው ይላል። እሱ ብቻ ኪሱን ባዶ ያደርግና ያንተ ኪስ ውስጥ ይገባል።
ምን ትዝ አለኝ? ክሴ ነው
በለው በቃ። ከዛ ወደ ኪስ ይሄዳል። ክስ ኪስ ግን ያንተ ኪስ ሲገባ ደስተኛ አይሆንም ይሄ ሰውዬ። አንተ የሱ ኪስ ገብተህ ግን ምን ጓደኛ አይደለ እንዴ ያንተ ቤት የኔ ቤት ነው ይላል። ሁሌ የሱ ቤት ሂደህ እንድትበላ ወይም ሁሌ እንትን የሱን ማጫረስ ብቻ ነው። ለዛ ነው ጓደኛ ማር ነው ብለህ ልሳጨርሰው ይባላል። እና የዚህ መስፈርት ሐቂቃው አለ ወይ? አሁን መሬት ላይ ወርዷል ወይ? ነገ ቂያማ ቀን የታሉ ለኔ ብለው የተዋደዱ ምናምን ብሎ አላህ የሚጠራበት ወቅት ነው። በዛ ወቅት ላይ እንደዚህ አይነት ሰዎች አሉ ወይ? የለም። ስለዚህ ራሳችንን እንፈትሽበት። በተለይ እኔ አለኝ ለምለው ጓደኛ ይህ መጽሐፍ አሳልፌ የምሰጠው ነው ለሚል ሰው ሁላ እንደ ስጦታ ማበረክተው መጽሐፍ ነው።
ኸይር ኡስታዝ፣ እንግዲህ የነበረን ቆይታ እጅግ ውብ ነበር። ካለን የጊዜ ጥበት አኳያ በዚህ ለመቋጨት እንገደዳለን። ግን እንደው እጥር ምጥን አድርገህ የምታስተላልፋት መልእክት ካለች እድሉን ልስጥ።
ያው እጥር ምጥን አድርጌ የማስተላልፈው አንደኛ ቅድም የጠየከኝን አልመለስኩልህም ነበረ። ዱዓቶች፣ ዑለሞች ይሄን ለመናገር እየደፈሩ አይደለም። ከዛ አልፎ ደግሞ በተለይ ዘረኝነት ጉዳይ ማለት ነው። ከዛ አልፎ ደግሞ ራሳቸውን በዚህ በዘረኝነት ጉዳይ ላይ እየተጨማለቁበት ያለበት ሂደት ነው። ዳኢ አይመከርም አይባልም። ሁሌ መካሪ አይደለም፣ ተመካሪም ነው። ተመካሪ መሆኑንም ደግሞ ህብረተሰቡ አውቆ ይሄ እገሌ አጥፍቷል ከምናማው፣ ከምንተቸው፣ ከምንሰድበው እንምከረው። ተገዶ ሊሆን ይችላል ያን ያደረገው፣ ሆን ብሎም ሊሆን ይችላል። የሆነ ምክር ብንሰጠው ውስጡ አእምሮ ላይ የሚቀመጥ ነገር መኖር አለበት። ከሁሉም በላይ ግን አላህ ሁላችንም ይጠይቀናል። ከሁላችንም በላይ ደግሞ ዑለሞችና እነዚህ ባለድርሻ አካላቶች ደግሞ ዱዓቶች ትልቅ ሚና አላቸው፣ ተሰሚነት አላቸው። ከጀርባቸው ብዙ ኸልቅ ነው ያለውና ይህንን ነገር እነሱ ማስተካከል አለባቸው፣ ግዴታቸውም ነው። ይህንን ነገር እኔ አላህን ፍሩ ነው የምለው፣ ከራሴ ጀምሮ አላህን ፍሩ። ነገ ማንወጣበት አዘቅት ውስጥ እንወድቃለን፣ እንገባለን። ዛሬ አላህን ፍሩ ማንል ከሆነ ነገ ኡኡ ብለን አደባባይ ላይ ብንወጣ የሚሰማን ሰው እናጣለን። የሀገሯ ተጨባጭ ወዴት እየሄደ እንደሆነ እያወቅነው ነው። ግዴታ ካለቅም በኋላ አይደለም መንቃት ያለብን። በቃ አሁኑኑ እርምጃው አካሄዱ ጥሩ እንዳልሆነ እያወቅን ካሁኑኑ መቋጨት እንችላለን። በተለይ ተጽዕኖ ፈጣሪ የሆንን ሰዎች ይሄን ማድረግ መቻል ይኖርብናል። ሚዲያውም፣ social media ውም፣ ማንኛውም እንትኖች፣ መጽሐፎችም፣ ዱዓቶችም ሁሉም በየትኛውም ቦታ ላይ ይህንን ነገር ማዘውተር አለበት። ዛሬ ከሃዲያኖች እንኳን እየተናገሩ እኮ ነው። ስለዚህ እኛ ደግሞ ከዛም በላይ ደግሞ ኃላፊነት አለብንና በዚህ ነገር ላይ እኔ አደራ እላለሁ፣ ትኩረት ይደረግበት ባይ ነኝ።
ኸይር ኡስታዝ አለላህን ከልብ እናመሰግናለን። ክቡራትና ክቡራን የነበረን ቆይታ ይህን ይመስል ነበር። አብረን ስለነበርን እጅግ አድርጌ በአላህ ስም አመሰግናለሁ። በቀጣይ ባማረ በተዋበ ዝግጅት እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።